መስኪ ሶስት ለምን?
እሺ ጥሪያት። አንድ ቀንም ማስቀመጥሻት 2 ቀን ጥሪልኝ። እሷን ብቻ ማናገር ነው የምፈልገው።
ጀምር ክላሷ ላይ ብዙ ልጆች
ማሚ ወደ ውስጥ እንዳትገቢ ብቻሽን።
ሰው የለም፣ ችግር የለውም።
መስኪ።
ማሚ ብቻሽን እንዳትገቢ።
ምንም ችግር የለም። ፖሊስ ብቻ ነው።
ምንም ችግር የለውም።
ትዘጊዋለሽ። አትዝጊ።
ይሄን ይዝጋል።
አይ አትዝጊ።
መስኪ ነይ።
ሰላም መስኪ፣ እንዴት ነሽ? የሙዚቃውን ድምፅ ልቀንሽ።
ያቺ ደግሞ 2 ዓመቷ ነው። ያቺ ሶፋ ላይ ተኘችው።
ሶፋ ላይ እሺ ነው፣ አንድ ጊዜ ላናግራችሁ ስለምፈልግ።
ምን አገባሽ? ምን
ምንም ችግር የለውም። በፍቃድሽ ነው እዚህ ያለሽው አንቺ? ነሽ? ነይ ውጪ። ነይ ኑ ሁለታችሁ አንድ ጊዜ ነይ። ማንም አይደለም፣ የሚም አይደለችም፣ ማንም አይደለም። እኔ ማናገር እፈልጋለሁ። ነይ። ህጋዊ ሆንሽ ህጋዊ አልሆንሽ ህጋዊ
ኔትወርኳ ተቋረጠ።
ሆንሽ አልሆንሽ
ውስጧ ላይ ዋይፋይ አይሰራም። ውስጥ ቤት ውስጥ ላይ
የማስወረጃ መድኃኒት እየሻ አትፍሪ፣ አትፍሪ።
የሰው ነፍስ እያጠፋችሁ የእርግዝና መድኃኒት ያጣችሁ።
አትፍሪ፣ ነይ ነይ፣ ከሌላ ምንም ችግር የለም። ነይ። ምንም ጀማል የማያስፈልግሽም ምንም አይልሽም። አሉ እዚህ ጋር ይግቡ።
ሁሉ ማውጣት
ልጆቹን ላለመጉዳት ነው። ነይ ነይ፣ አንቺ ግቢ፣ እነሱ ይግቡ።
በአማርኛ ታውራቸው፣ በአማርኛ ታውራቸው።
ሌላ ሰውዬው ነው ያመጣው።
ማንም አላመጣም። እኔ ነኝ ያመጣሁት።
እራሷ ነች ያመጣችው።
ከእኔ ጋር ከእሷ ጋር አላወራሽም። ከኔ ጋር ነው ያወራሽው።
እያወራሁ አለቀሰሽ እያወራሁ
ላላላ ከኔ ጋር ነው ያወራሽው እኮ። ክፈችው፣ ክፈችው። 1000 ድርሃም ሸጥልሻለሁ ብለሽ ያመጣሽኝ እኔ ነኝ፣ እኔ ነኝ። ክፈችው፣ እኔ ነኝ።
ያንቺ ያለሽ ሌላ ብለሽ እኔ እጅ ላይ አገኘሽ ደዋ።
አላ አልተገኘም። ተነጋግረን ጨርሰን ነው የመጣነው።
ተናገሪ።
ማለሽ ነይ ነይ ነይ፣ ውጪ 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 ውጪ። እነሱ ይገቡልሻል።
እኔ እጅ ላይ አይቶ ነገር የለም።
ጠብቂኝ ሀቢብቲ።
ልጆቹ ማሚ ልጆቹ መጀመሪያ አውጫቸው፣ ውጭ ሁኝ መኪና ገቡ።
ፈርተዋታል። እነሱ እኮ ላያቸው ላይ እንዳይገቡ ብዬ ነው። እሷ ብቻዋን እንድትሆን ነበር። እለፊ። እኔ
ሺሻ class ላይ አንድ አለች፣ አንድ አለች። ሌላዋ
የቀረችም አለች።
ሳሎን ሺሻ class ላይ አንድ አለች።
ሳሎን ሽሻ እንትን የሚሉበት ጋር ደግሞ አንድ አለች ማሚ። የሚያለቅስ emoji አትጠቀሙ። Tap tap አድርጉ። እሺ tap tap ብቻ አድርጉልኝ። Tap tap ፍርዶስን follow አድርጓት፣ ከታች አለች። ምን አፍነው አስቀምጧቸው ሀገር ልጆቹ።
ሙኔት እየተቆራረጥሽ ነው።
ሽንት ቤት ይግቡ። ሺሻ አይነት ማግኘት ቢራ አይነት አለ። መድኃኒት የሴቶቹ መድኃኒት በትንሹ ቀዩ እቃ ላይ ነው ያለው።
ምንድን ነው ለምትሉ ማለት ነው። እዚህ ቤት ውስጥ የክፍለ ሀገር ልጆችን አብዛኛው ከደቡብ ክልል ልጆቹን እያመጣች
ወላሂ ቁጭ አሁን ወንድ ቁጭ ብሏል፣ ወንድ ብሏል። ትዳር አለው፣ ይሄ ቤተሰብ አለው። ስራ ነው። ማሻአላ ትስማዋል። الشغل هذا تقول لك
ያንቺ ያለው ID እኔ አለ ምንም
ID ሽ እንድትሸሩ ሴቶች እያመጣሽ አበላሽበት ነው የሚልሽ። ID ሽ እንደዚህ ነው የሚልሽ። እርግጠኛ ነሽ?
ስራ ነው።
Okay ነይ።
አስገቢያቸው ይግቡ።
ነይ ነይ ነይ። እንደ አዎ በቃ በዛኛው በጓሮ በኩል በር አለች።
ምንድን ነው ለምትሉ ላስረዳችሁ። ልጆችን ከክፍለ ሀገር እያመጡ እዛ ከወንድ ጋር እያገናኟቸው ሳይፈልጉ ማለት ነው። ከዛ የማስረገዣ መድኃኒት
አሁን ችግር የላችሁ እነሱን ለማስገባት።
ከውጭ አለች ልጅቷ አንቺ ጋር
እኮ ጥሪያት። አልወጣችም አልወጣችም።
አንቺ ጋር አሁን
ታዝኚበታለሽ በሚሆነው ነገር።
ደውላ ያለ ነበረ።
ምንም ደውላ አልነበረችም። እዚህ ጋር ነች ያለችው። ገባች ወደ ውስጥ እኮ በዛ በራሱ ገደል ገባች። ማምለጥ የምትችሉ አምልጡ። Okay፣ ማምለጥ የምትችሉ አምልጡ። አንቺን አልፋታሽም። ውሻ ልጅ ዲቃላ ሂጂ። በቃ መቅረጽ አይቻልም።
ሰውሽ ነው። ለአንቺ ጀብድ ነው ስራሽ ስለሆነ፣ ህጻናት ልጆችን እያመጣሽ እንዲነሱ ላይ መጫወት ስራሽ ስለሆነ ለአንቺ ጀብድ ነው። የተሰጠሽ ID ሺሻ ቤት ከፍተሽ
መሰከረች እኮ already እኮ መሰከረች በምላሷ።
ምን ሰርቶ ሄደች ጠፋች። ህጋዊ አይደለችም። ምን ታርግ? ስልኳን ይዘሽ፣ ፓስፖርቷን ይዘሽ፣ ሌላኛዋን 5000 ይዘሽ፣ ፓስፖርት ይዘሽ፣ አይዋ አይዋ አይዋ።
ምንም ያዘ ነገር የለም እንኳ አሻራ አሻራ እጅ መርምረሽ ምንም ታገኘው ነገር የለም።
ወላጫ ዝም በይ።
እኔ ምንም
ለማያቅሽ ለማያቅሽ ደፋር ደፋር ነሽ ባለጌ። ድምፅሽ አለ ሙሉ ድምፅሽ።
ችግር አለ።
አዎ፣ የለመድሽው ነው።
ምን ታመጣለሽ? አንቺ
እሺ ጠብቂኝ። እናንተ መውጣት ከቻላችሁ ውጡ፣ ውጡ፣ ነይ ውጭ። ውስጥ ያሉት ይውጡ። እነሱ ከገቡ እነሱንም ነው የሚያፍሷቸው።
ግን እኔ የሆነ ችግሩን
በዛ በኩል ሌላ ባር አለ፣ ከፍቶ ይወጣሉ። ሌላ
እኮ ያችኛዋን እኮ አስሮጠቻት። እቺ 3 ዓመት ታገተቿ በዛ አስወጣቻት።
በዛ መለጠች።
አሁን እኮ ቤት ውስጥ ብዙ ሰው አለ። ሌላው ሰው ምን ይሁን?
አይመለከትሽም። ሙኒት ከዚህ መሞት ይጠራርጓል። ሀገራቸው ከሞት ይሻላል።
በቃ እሺ፣ ልጅቷን አናግሩ፣ mute አድርጉ። እኔ ልደውል ነው።
Mute አድርጊ፣ ቪዲዮን አጥፊ። ያው እነሱ ሲመጡ ሲገቡ እንትን እንዳይባል። አዎ። እሺ እናት ተናገሪ። ምንድን ነው ንገሪው ለህዝቡ ነው።
እኔ ነኝ?
አዎ ጉዳዩ እናንተ ስለሆኑ ተናገሩ። አዎ።
እሺ።
የእርግዝና መድኃኒቱን አሁን ለማን ልትሸጥ ነበር? ማስወረጃውን ለማን ልትሸጥ ነበር የቀጠረቻችሁ?
መጀመሪያ ልንገርሽ፣ እኔን ያወጣች እኔን ካለን ነው ያመጣችኝ። ስራ አለ ብላ ማለት ነው። ስራ አለ ብላ አምጥታ ለአንዱ ሱዳኔ 200 ብር ሸጠችኝ። በ200 ብር ለሱዳኔ ስትሰጠኝ ሱዳኔ የዛን ቀን ብዙ ትግል ከኔ ጋር ታገለ። ሲታገል እኔ በፍጹም ለሾርታ ደውላለሁ እንጂ አልሆንም፣ እንደዚህ አይነት ነገር አላደርግም አልኩኝ። ከዛን ወይ 200 ብር ትሰጭኛለሽ ወይ ከኔ ጋር ትመቻቻለሽ አለኝ። እኔ በፍጹም የፈለግከው ነገር ማድረግ ትችላለህ እንጂ እኔ ከአንተ ጋር እንደዚህ አይነት ነገር ለማድረግ ፍቃደኛ አይደለሁም። እኔ የልጅ እናት ነኝ፣ ባለትዳር ነኝ። እራሷንም ጠይቂ ስል እራሷ 200 ብር ወስዳብኛለች። ወይ 200 ብርን ትስጠኝ ወይ እንጂ ከኔ ጋር ተኝ። እዞ አሁን እነሱ የሚረግጡት ቦታ አልጋ ነው። 40 ብር ነው የምትወስደው።
እዛ ቦታ ላይ ስትተሉ short ተብላችሁ 200 ብር፣ short ማለት አጭር ሰዓት የሚጠቀሙባቸው።
አዎ፣ ለዛ 40 ብር ነው የምትወስደው። አየሽ፣ 40 ብር ነው የምትቀበለው። 200 ብሩን ከተቀበለች በኋላ ለዛ ለዝም ብሎ አልጋ 40 ብር ነው የምትቀበለው። ከዛ በኋላ የዛኔ በቃ እምቢ ተባባለን። 200 ብሩ ይመለስ አይመለስ አላውቅም። ግርግር አወጡ። እሱ ትቶ ወደ ስልኬን ወሰደችብኝ። ፓስፖርትን ለማሰራት ፓስፖርትን ሰጥቻት ነበር። ያኔ በመልካምነት ማለት ነው። በመልካምነት አይቼ ፓስፖርቴንንም 5000 ብር ሌላም ጨምርልሻለሁ ብዬ ፓስፖርቴን 5000 ብር አብሬ ሰጠዋት። ከዛ ስልኬንም ዘጋች፣ ዋይፋንም ዘጋች። ጭራሽ ቁልፍ እጄ ላይ ከለከለች። መሄጃና መምጫ ከለከለች። ከዛ ምን ታደርጋለች? እኔ ሺሻ አላጨስም፣ መጠጥ አልጠጣም፣ በምንም ላይ የለውም። እዛ ያሉትን ልጆቹን መጠየቅ ትችላለች። በምንም ላይ የለውም። ለመጣ ልጆች ሁሉ እቺ ሺሻ ማታጨስ ነች፣ እቺ እንዲህ የምትሆን ጴንጤ ነች፣ እንዲህ አይነት ጥሩ ሰው ነች፣ ጥበሷት 200 ብር ስጡኝ ያለች ከብዙ በእኔ ስም ነግዳለች። ነግዳ የሆነ የእኛ ሀገር ልጅ ያኔ በቋንቋ አንድ የምንግባባ አለ። በሱ በግድ ነው ያስደፈረችኝ። ይሄ በምን ጊዜ ነው? በኮሮና ጊዜ። ከሱ ስንት ወሰደች? 100 ብር ነው የወሰደችው። በዛን ሰዓት በግድ አስደፈረች። ወዴት ልሂድ? ስልክ እኔ ላይ የለኝም፣ ዋይፋይ የለኝም። ቤቷ ይኸው ጋን ነው። በቃ በጣም ደፋር ነች። በቃ እሪ ብዬ አለቀስኩኝ አለቀስኩኝ። መግቢያ አጣው፣ ምናገር ሰው አጣው እና ሚዲያ ላይ ወጥቼ እንዳልናገር ስልክ የለኝም፣ ቤተሰቤ ጋር አልገናኝም። በቃ ዘገችኝ። ከዛን የተወሰነ ወራት ወደ 15 ቀን ምናምን ቆየውና እንደምንም ብዬ አባበልኳት። ብርንም ይቅርብኝ እኔ ፓስፖርትን ስጭኝና ሄዳለሁ አልኩኝ። ሄዳለሁ ስል ፓስፖርትን ሰጣ። 5000 ብር ትንፍሽ ብለሽ ብትናገሪ ነግሬሻለሁ አለችና ፓስፖርትን ሰጣች። ወደ የት ሄዳለሁ? ወደ የሆነ ስራ ተገኝቶልኝ መዳም ቤት ገባው። መዳም ቤት ስገባ ምን ሆነ? መዳም ቤት ገባውና በገባው ባልቆየው ሳምንት ላይ ሴትዮ ምርመራ ወሰደች። ስትወስደኝ ምን አለ፣ ሆዷ ላይ እርግዝና አለ ተባለ። ለእኔ ለራሴ ማለት ነው ሲባል ደወልኩላት። መሲ አየሽ አንቺ የምታደርጊው ጉድ፣ አንቺ ልጅ አምስት ልጅና ስድስት ልጅ ይዘሻል፣ ግን ልጆችሽን እያሳደግሽ ለምንድን ነው እንደዚህ አይነት ግፍ ውስጥ እኔን ያስገባሽኝ? ስለዚህ የራሴን 5000 ብርን ስጭኝ፣ خلاص አሁን ማሳፈር ነው የምፈልገው። እዚህ ሀገር ማስራት አልችልም፣ ተከልክያለሁ፣ እንደዚህ እንደዚህ ሆኛለሁ ተብያለሁ። ቤተሰቤም አይስማኝ፣ እኔ አገር ቤት እሄዳለሁ ብዬ ነገርኳት። እሺ ነይ 500 ብሩን ውስጪ፣ 5000 ብሩን ውስጪ አለች።
ስትለኝ ያው ታውቂያለሽ መዳም እንደዚህ አይነት ነገር ሲከሰት እሺ አትልም። ከዛ ምን ሆናለሁ፣ መጥቼ ቤቷ መጣሁ። ቤቷ መጥቼ 5,000 ብር ስጪኝ ስል በሩን ዘጋች፣ ስልኬን ተቀበለችብኝ። ወደዛ ብል ወደዚህ ብል ወደዛ ብል ወደዚህ ብል እምቢ አለች። በምን እንዳደነዘዘችኝ አላውቅም። የዛን ቀን ምንም አልሆንኩም። ሁለተኛ ቀን ተኝቼ እያለሁ 3 ቀን ሙሉ ራሴን ሳላቅ ነው የተኛሁት። እዛ ያሉትን ልጆችን ጠይቄ 3 ቀን ሙሉ ራሴን paralyze ሆኜ ከራሴ ውስጥ መድኃኒት አግኝቼ ከራሴ ውስጥ ደም ሲፈስ ነው ያገኘሁት። ምንም ራሴን ፈዘዝኩኝ። ራሴን አላቅ ፈዝዤ ቀረሁ። ብዙ ወደ ሶስተኛ ቀን ላይ ራሴ ቀና ብዬ ሳይ ጁስ ምናምን ራሷ ነች በአፌ የምትሰጠኝ። መጨረሻ ቀን ሳየው መድኃኒት ላይ ላይ ያለ ሙሉ ሰውነቴ ፍሬድ በፍሬድ ሆኗል። ከዛን ለማን ልናገር? ይሄ ሁሉ አውጥቶ ለእናቴ ይናገራል። እኔ ለእናቴ ታላቅ ልጅ ነኝ። እናቴን ማስተዳደር እኔ፣ ልጆችን ማስተዳደር እኔ፣ ሰፈር ላይ ምስኪን ልጆቹን ያሉትን ሰርቼ ማስተዳደር እኔ። ስለዚህ ምን መሆን አለብኝ? ይሄ ነገር እናቴ ማስማት የለባትም ብዬ ዘጋው። ለምንድን ነው እንደዚህ አይነት ነገር ጌት ነው የሆነው?
አይቼ አላውቅም። ስራዬ ነው። ማሻአላ ደግሞ ለዚህም license ይወጣለት ጀመረ እንዴ ሳናቅኛ።
ጅማን
እነሱ እስኪመለሱ ድረስ ፊርዶስን ሁላችን
ቤቱ መኪና እየገባ ነው ወደ ውስጥ። ግን ያችኛዋን እንዳመለጠችው ካላመለጡ ጥሩ ነው። ፊክማት ይሻራል።
በዚህኛው ዋትሳፕ
መጣው ገና እቺ ነጭ ቁምጣ በቁም ምናምን የለበሰችው እሷ ገና ከመጣው 5 ቀኔ ነው፣ ማውቀው ነገር የለም አለች። እና 5 ቀንሽስ ቢሆን ያኔ ተስማምተሽ፣ አሁን እሷ በፍላጎቷ የመጣች ነች። ይሄን እያደረግሽ የምትኖሪው አንቺ ተስማምተሽበት ነው አልኳት። አይደለም ምናምን እያለች፣ ለማንኛውም ማምለጫ ካላችሁ እናንተ አምልጡ ብያታለሁ። ውስጥ እኮ ወንድ አለ። አሁን ይሄኔ ባለትዳር ነው ወይ የሆነ ነገር ነው ወይ የምን ዜጋም እንደሆነ አላሁ አለም። ለእሱም ጦስ።
ለራሷም ሊሆን ይችላል የመጣው ወንዱ።
ሆኖ ከሌላ ሴት ጋር ነው የተቀመጠው።
አሁን ገቡ እነሱ ውጭ ናቸው።
ገቡ። አንዷ ነበረች እቺ ነጭ ለባሿ 5 ቀን የሰራችው ያዋራችን። ከዛ እሷም ግቢ ማምለጥ ከቻልሽ አምልጬ በቃ እኔ ሄጃለሁ ብያቸው እኛ ትንሽ እንደሄድን መጠምዘዣ ላይ ስንደርስ የእነሱ መኪና እየመጣ ነበር። ጥሩ በር አለ።
ያው ያመለጠችውን ብትሆንም መቼም ካልፈለገች ተመልሳ
እሷ ማምለጥ ያለባት የምታመልጥም ልጅ አይደለችም። እንደ ልጅቷ ንግግር።
ድፍረቷ ግን አንቺም ያለሽ ID ነው እኔም ያለኝ አላለችም።
ID ነው አለችኝ እኮ፣ ስራዬ ነው።
ወላ ስራዬ ነው አላለችም። ኢማራት መሆኑን ያለችው
ጉን ምናምንማ ኃጢአት መሆኑን ግን ታውቃላችሁ። ነፍስ እኮ ነው የምታጠፉት።
እሺ እንዴት ነሽ? እንዴ ስንት ሰዓት ነው የምንሄደው? እሷ ባትመጣ
አጣሪ፣ ቆይ ሴትዮ አጣሪና ከዛ ትከፍቻለሽ።
አሁን ስምንተኛ ወሬ ነው እና እዛ ደላላ ቤት እያለሁ እያስቸገሩኝ ነበር እና አሁን ስራ ከገባሁ በኋላ ያው እርጉዝ ነኝ እና እባክሽ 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 እርጂኝ። እንዴት ስፈልጌ እኮ አይደለም በግድ ነው። እዛ ደላላችሁ ደላላዋ ያስቀመጠችን ቤት ነበረ። ይሄ driver ኡ ነው የሚወስደን የሚያመጣን። ለእሷ ስነግራት እሷ ጮኸችብኝ፣ እሱም ሄደ።
በ speaker ይሁን።
አይቼው አላውቅም። ስራ እስክገባ ድረስ አይቼው አላውቅም። እሱን ስሙን አላውቅም፣ ስሙን አላውቅም። አሁን ሁለተኛ ወሬ ሊመጣ ነው።
እንዳይዘጋብሽ ትረጂኛለሽ?
እሺ ውድ፣ እኔ አንቺ ያለው ቦታ የት ነው?
እኔ ያለሁት አጅማን የሚባል ቦታ ነው።
እኔ አንድ ሰውዬው አንቺ ምክንያት ነው ያላኩም። ከሻርጃ ተነስቶ አንድ ሰውዬው ደውሏል። ግን አሁን መድኃኒት ያላገኘው አግኝቶ በኋላ የአንቺ ምክንያት ሌላ ምክንያት ስለሆነ እሱ ደውሎ እንደዚህ ብሎ ተናግሮ ነው ምናምን አወራሁ እሱ ጋር፣ ግን መድኃኒቱ አላገኘሁም። መድኃኒቱ ሰውዬው ቤት ላይ የለም።
ምን ይሻለኛል? እሺ በእናትሽ ምን ልሁን? ራሴን ላጥፋ?
እሱ ሲመጣ ጊዜ ደውዬ ሰውዬው ጋር አወሪ ያው ቀላል ብታገኘ ታገኛለሽ። ብዙ ገንዘብ ጠይቀሽ ያው ምንም ብለሽ መግዛት አለብሽ።
ስንት ይለኝ ይሆን?
እሱ እኮ 1000 ብር ይላል፣ ግን እኔ ደግሞ 800 ብር ምናምን።
እጄ ላይ ያለችው በአላህ 1000 ብር ብቻ ናት። ከመጀመሪያው ቤት የተቀበልኩት 1000 ብር ብቻ ነው። በምን ትራንስፖርት እመጣለሁ? በምን ትራንስፖርት እመለሳለሁ?
አንቺ የት ነው ያለሽ?
አጅማን። አንቺ የት ነሽ?
እኔ እኮ አጅማን ነኝ።
እዚሁ ቅርብ ነው፣ እዚሁ ሀገር።
አጅማን የት ነው ቦታው?
እኔ አላውቀውም ቦታውን።
ችግር የለም፣ ቦታ ምናምን እንጠይቃለን። እኔ ደክሜ ተኝቼ አሁን እንቅልፉ በጣም እያዘ
በቃ ተኚና ስትነሺ ደውዪልኝ።
ደውዬ የአንቺ ጋር አወራለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የወጊቱ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ወደ ቻናል ቤተሰቦች ዘንድሮ ዱባይ ላይ የማይሰማ የማይታይ የለም ትላላችሁና ውድ ሀገሬ ልጆች ይህንን ቪዲዮ like አድርጉ፣ share አድርጉ። ያልሰማችሁ ስሙ። ዱባይ የህግ ሀገር ናት። ዱባይ መብታችን ተከብሮ የምንኖርባት ሀገር ናት። ግን በአንዳንድ ባለጌዎች፣ በአንዳንድ ስዳደጎች የተነሳ እኛ ንጹሐኖች በጣም እየተሰቃየን ነው። ምክንያቱም በእነሱ ምክንያት በጣም ብዙ ልጆች ይያዛሉ። ባለፈ ሻርጃ ወልዳ በጣለችው ምክንያት በጣም ብዙ ልጆች ተይዘዋል። በጣም ብዙ ልጆች፣ እነዛ ልጆች ቤተሰብ የታመመባቸው የሚያሳክሙ፣ የራሳቸው ዙሩፍ ያለባቸው፣ whatever ብዙ ነገር የሆኑ ይሆናሉ ማለት ነው። የሰው ዕዳ ያለባቸው ይሆናሉ። አዲስ የመጡ ይሆናሉ። የሰው በቃ ብዙ ለራሳቸው የሚፈልጉት ነገር ብዙ ነገር ይኖራል። ብዙ ነገር፣ ነገር ግን በራሳቸው ዜጋ ምክንያት ሰርተው እንዳይበሉ ሆነዋል። Block ተደርገው ነው ከዛ ሀገር የሚባረሩት። ውድ ሀገሬ ልጆች እባካችሁ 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 ልብ ግዙ። አገር ቤትም ጭቅጭቅ፣ አገር ቤትም ነገር፣ አገር ቤትም ሲሄር፣ አገር ቤትም ብልግና፣ አገር ቤትም ያልሆነ ነገር፣ ሰው ሀገርም ተከትሎን ይምጣ ይሄ ነገር። በዚህ ሀገር ሕግ የሰው ነፍስ ማጥፋት እንደ ኢትዮጵያ አይደለም። ኢትዮጵያ የሰው ነፍስ አጥፍቶ የኢትዮጵያ ላይ በነገራችን ላይ ከሰው ነፍስ የእንስሳት ነፍስ ውድ ነው። የሰው ነፍስ አጥፍቶ ዝም የሚባልበት ሀገር ላይ አይደለም ያለ ነው። ያስጠይቃል። ወንጀል ነው። ያስጠይቃል፣ ያሳስራል፣ ያስገድላል። እባካችሁ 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 ከእንደዚህ አይነት ድርጊት የምታደርጉ ሰዎች ተቆጠቡ። ነገሩ እንዲህ ነው። ወደ ቻናል የቤተሰቦች ዱባይ ላይ ከኮንትራት ቤት አስጠፋችኋለሁ ስራ አለ እያለች ኮንትራት ቤት ምንም የማያውቁትን ወጥተው የማያውቁትን እህቶችን ይቅርታ ስራ አለ እያለች ታስጠፋለች። ታስጠፋና ግን ለሌላ ሀገር ዜጋ ትሸጣቸዋለች። ያ ማለት ምንድን ነው? ቤቷ ቤቱን ፍላቱን ሙሉ ተከራይታ አልጋ ዘጋጅታ እዛ ላዳር ብቻ በሰዓትም ሆነ በምንም ሆነ ትሸጣለች። ሴቶችን ለወንድ ትሸጣለች፣ ሴቶችን ለወንዶች። ከዛ ከነሱ ብር ታወስዳለች። ልጆቹን እዛው አፍና ትይዛቸዋለች። ስራ የለም እያለች ስልካቸውን እየቀማች ትይዛቸዋለች። ስልካቸውን አንጡ እያለች ትይዛለች። ከእንደዚች አይነት ባለጌ እባካችሁ ተጠንቀቁ። ውድ ሀገሬ ልጆች 5 አመት፣ 6 አመት፣ 10 አመት ይሆናቸዋሉ አሉ እዛ ውስጥ። እባካችሁ እባካችሁ እባካችሁ። ሙኒት ግን አላህ ኸይር ጀዛዋ ሚንዳዋን ይክፈላትና የብዙ ልጆች እንባ እያበሰች ነው። የብዙ ልጆች እና እሷ ናት ሄዳ ያወጣቻቸው ብዙ ልጆች ወጧሉና እባካችሁ ተጠንቀቁ ከእንደዚህ አይነት ስራ። Like share አድርጉ።